ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የመጀመሪያውን ጉዳያችን መልከት። ዛሬ ምሽት የሚደረገው ጨዋታ በባየር ሙኒክና በሪያል ማድሪድ ብዙ ነጥቦች የሚያስነሱ ናቸው አይደል? ቀደም ሲል እንዳነሳነው ጁድ ቤሊንግሃም ወደ ቡንደስሊጋ ይመለሳል። ረጅም ዓመት የቆየበት ሊግ እንደሆነ ይታወቃል። ብዙ ምክንያቶች አሉ። ከዛ ውጭ ግን ሀሪ ኬን ዋንጫ ለማንሳት ነው ሙኒክ ሄደው። ስለዚህ የአውሮፓ ሻምፒዮንስ ሊግ ለሱም ወሳኙ ጨዋታ ይመስላል። ግን classic የሆነ ጨዋታ ነው የዛሬ ምሽቱ ጨዋታና በሁለት ትላልቅ የአውሮፓ ክለቦች መካከል የሚደረግ ፍልሚያ ነው። ባየር ሙኒክ በቀላሉ እጁን ይሰጣል ተብሎ አይጠበቅም። ሪያል ማድሪድ የቱንም ያህል ጥንካሬ ላይ ቢገኝና ይህንን ጉዳይ እናንሳ።
አዎ፣ ልክ ነው። በጣም ትልቅ ታሪካዊ ጨዋታ ነው ባየር ሙኒክ ከሪያል ማድሪድ የሚያደርጉት ጨዋታ። እንዲያውም ስፔኖቹ ምን ይላሉ? በማድሪድ በከተማው ትልቁ የሪያል ማድሪድ ባላንጣ አትሌቲኮ ደ ማድሪድ ነው። በስፔን ባርሰሎና ነው፣ በአውሮፓ ባየርን ነው ይባላል። በጣም ሶስት የሪያል ማድሪድ ባላንጦች ተብለው የሚጠቀሱ ግን ጂኦግራፊውን እያሰፋሽው ስትሄጂ እየተለያዩ የሚመጡ ናቸው እና ብዙ የማይዘነጉ ጨዋታዎች በሁለቱ ቡድኖች መካከል ተደርጓል። 26 ጊዜ ነው እስካሁን ድረስ በአውሮፓ ውድድሮች የተገናኙት። እንደምታውቂው በቻምፒየንስ ሊግ ታሪክ ብዙ ጊዜ ሩብ ፍጻሜ በመድረስ ቀዳሚው ባየርን ሙኒክ ነው። ብዙ ጊዜ ውድድሩን በማሸነፍ ቀዳሚው ሪያል ማድሪድ ነው። ሪያል ማድሪድ የቻምፒየንስ ሊግ ንጉስ ነው ይባላል። 14 ጊዜ በልማድ ባለትልልቆቹ ጆሮዎች ዋንጫ የሚባለውን ቻምፒየንስ ሊግን ደጋግሞ ድል ያደረገ ነው። ግን ደግሞ ከኤሲ ሚላን ቀጥሎ ከሊቨርፑል ጋር ብዙ የቻምፒየንስ ሊግ ዋንጫ ያነሳው የአውሮፓ ቡድን ደግሞ ባየርን ሙኒክ ነው። የጀርመን ትልቁ የቻምፒየንስ ሊግ ቡድን ነው። የጀርመን ግዙፉም ክለብ ነው። 26 ጊዜ ተገናኝተው 12 ጊዜ ባቫሪያዎቹን ያሸነፉት ባየር ሙኒክ፣ 11 ጊዜ ማድሪዶቹን ያሸነፉት እና የጥሎ ማለፍ ውድድሮችን ደግሞ ብቻ ለይተን ካየን፣ የምድብ ጨዋታዎቹን ካወጣን ሪያል ማድሪድ ሰባት ጊዜ አሸንፏል። ባየር ሙኒክ አምስት ጊዜ አሸንፏል። በጣም ተቀራራቢ ታሪክ ያላቸው ናቸው። 1999 2000 የውድድር ዘመን ላይ ለምሳሌ በሪያል ማድሪድ ደጋፊዎች በኩል ብዙ ማቅለሽለሽ የሚፈጥር አይነት የውድድር ዘመን ነበር። አንደኛ የጆን ቶሻክ የተሰናበቱበት፣ ከኒኮላ አኔልካ ጋር ትልቅ ጠብ የተፈጠረበት፣ ራሱን ከቡድኑ ያገለለበት እና ሪያል ማድሪድ አስከፊ የውድድር ዘመን ያሳለፈበት ነው። የኦትማር ሂትስፊልድ ባየር ሙኒክ በዚያ የውድድር ዘመን በሁለቱ የደርሶ መልስ ጨዋታዎች፣ በሁለቱም ጨዋታዎች በቤርናቤውም በቀድሞ የባየር ሙኒክ ስቴዲየምም አራት አራት ጎሎች አስቆጥሮ ባየር ሙኒክ ሪያል ማድሪድን አሸንፎ ያውቃል። የምድብ ጨዋታ ነው። ግን ደግሞ በዛ የውድድር ዘመን በቻምፒየንስ ሊግ ግማሽ ፍጻሜ ተገናኝተው ከአርሰናል ወደ ሪያል ማድሪድ ከተዘዋወረ በኋላ ብዙ አመጻ ሲያስነሳ የነበረው፣ ለነገሩ ከአርሰናልም የለቀቀበት መንገድ ያወዛግብ ነበር ኒኮላ አኔልካ። እንዲሁም ብዙ የሚያነጋግር ሰው እንደሆነ ታውቂያለሽ መቼስ የአኔልካ ነገር እና 23 ሚሊዮን ፓውንድ ወጥቶበት ከአርሰናል ሲለቅ ልምምድ አልሰራም ብሎ አምጾ፣ አንዳንዶች እንደሚሉት ወንድሞቹ በተሳሳተ አቅጣጫ መርተውት እንደዛ አይነት ትልቅ አቧራ አስነስቶ ወደ ሪያል ማድሪድ ሄደ። ግን እዛም አልተሳካለትም። እንዲያውም ብዙ የሚነገሩ ታሪኮች አሉ። በሁለቱ የሪያል ማድሪድ አጥቂዎች የነበሩት ያን ጊዜ ራውል ጎንዛሌዝ እና ፌርናንዶ ሞሪየንቴስ ነበሩ። ራውል ቦታው እንደማይነካ የታወቀ ነው። ግን ፌርናንዶ ሞሪየንቴስ ደግሞ የቅርብ ጓደኛውና ሜዳ ውስጥም ጥሩ የሚያጣምረው ተጫዋች ስለሆነ አንድ ቀን በማድሪድ ከተማ መሀል እስቲ ከተማውን እናሳይህ ብለው ኒኮላ አኔልካን ወደ ከተማው እምብርት ወስደው በኋላ ራውል በቀኝ ፌርናንዶ ሞሪየንቴስ በግራ በኩል ሹሉክ ሹሉክ ብለው ጠፍተው መሀል ላይ የሚያሳየው ሁሉ፣ ከተማውን የሚያሳየው ሁሉ ሰው አጥቶ ነበር ይባላል። አኔልካ ብዙ ታሪክ ያለው ተጫዋች ነው። ግን በዛ የውድድር ዘመን በግማሽ ፍጻሜው ሪያል ማድሪድ ወደ ፍጻሜ ሲያልፍ የ2000ን ቻምፒየንስ ሊግ ያሸነፈው ሪያል ማድሪድ ነበር። ስለዚህ ባየር ሙኒክን በምድብ ጨዋታ በሁለቱም ጨዋታዎች የሂትስፊልድ ቡድን የሁለቱንም ጨዋታዎች ስምንት ጎሎች አስቆጥሮ ያሸነፈ ቢሆን በግማሽ ፍጻሜው ግን በኒኮላ አኔልካ የጭንቅላት ጎል አማካይነት ጎል አስቆጥረው፣ በቴስታ ጎል አስቆጥሮ ሪያል ማድሪድን ወደ ቻምፒየንስ ሊግ ፍጻሜ አድርሷል። በቅርብ ጊዜ ደግሞ የተደረጉ ጨዋታዎችንም ብናይ ከ2010 ወዲህ የተደረጉ ጨዋታዎች ደግሞ የማይረሱ ጨዋታዎች ነበሩ። ለምሳሌ ካርሎ አንቼሎቲ አሁን ለሁለተኛ ጊዜ ነው አይደለም ሪያል ማድሪድን እያሰለጠኑ ያሉት። በመጀመሪያ የኃላፊነታቸው ምዕራፍ የፔፕ ጓርዲዮላን ባየር ሙኒክን 4-0 አሸንፈውታል። እዛው አሊያንዝ አሬና ላይ ሄደው ማለት እና በእሱ የአሰልጣኝነት ታሪክ በጣም የከፋው ምሽት የሚለው በሪያል ማድሪድ የደረሰበትን የ4-0 ሽንፈት ነው። በቅርብ ጊዜ በሁለቱ ቡድኖች ከተደረጉ ጨዋታዎች መካከል አንደኛው ነው። ግን ለምሳሌ በቤርናቤዩ አንድ አቅል የሳተ፣ በአርቢትሩ የተናደደ፣ ሊንማየር በሚባሉ ኦስትሪያ አርቢትር የተናደደ የሪያል ማድሪድ ደጋፊ ወደ ሜዳ ልክ እንደዚህ ኮፍያ አድርጎ ፊቱን ደብቆ ገብቶ ጥቃት ሊያደርስባቸው ሲል ተይዞ አላገኛቸውም እሳቸውን። ግን ቤርናቤው ተቀጥቶ ነበር፣ ተመልካች እንዳያስተናግድ ተደርጎ ነበር። እንዲሁ ባየር ሙኒክና ሪያል ማድሪድ በተገናኙበት ጊዜ ማለት ነው።
አማንሲዮ የመጨረሻ ትልቅ የሪያል ማድሪድ ተጫዋች ነው። የመጨረሻ የአውሮፓ ጨዋታውን ያደረገው በሚዩኒክ ከባየር ሙኒክ ጋር በተደረገ ጨዋታ ነው። እዛ ጨዋታ ላይ የመጨረሻውን ጨዋታ በቀይ ወጥቶ፣ ልክ ዚዳን 2006 የዓለም ዋንጫ የመጨረሻው የእሱ የእግር ኳስ ተጫዋችነት ጨዋታው ነበር። ልክ እንደዛ አይነት በቀይ ወጥቶ ነበር። ዋኒቶ የሪያል ማድሪድን የፍልሚያ የታጋይነት መንፈስ ይወክላል የሚባለውና የሪያል ማድሪድ ደጋፊዎች ከጎሉ ኋላ ሆኖ 7 ቁጥር ይዘው እናያቸዋለን። የዋኒቶን 7 ቁጥር ነው የሚይዙት እና ዋኒቶ ደግሞ ሎተር ማቲያስን መጀመሪያ ገፍትሮ ጣለው። ከወደቀ በኋላ በእግሩ ጭንቅላቱን ረገጠው እና ከዛ በኋላ በቀይ ወጣ። እሱ ረጅም ጊዜ ከሜዳ እንዲርቅ የተላለፈበት ቅጣት የተላለፈበት በዚህ ጥፋቱ ምክንያት ነው፣ በባየርን እና ሪያል ማድሪድ ጨዋታ ምክንያት ማለት ነው። ክራውስ ኦገንታለር ደግሞ አንድ ጨዋታ ላይ ጎል ካስቆጠረ በኋላ የሪያል ማድሪድ ደጋፊዎችን በቤርናቤው ተሳድቦ ነበር። ቫን ቦሜል ሌላ ሰጣ ገባ ውስጥ ነበር። ሮቤርቶ ካርሎስና ሀሰን ሳሊሃሚድዚች እንደዚሁ ተጣልተዋል ሜዳ ውስጥ። ይሄ ደግሞ በ2000ዎቹ መጀመሪያ አካባቢ ሁለቱ ቡድኖች እንደዚሁ ሲጫወቱ ነው። ሰርጂዮ ራሞስ ጆዜ ሞሪኞ የሪያል ማድሪድ አሰልጣኝ በነበሩበት ጊዜ በቻምፒየንስ ሊግ ዩፕ ሃይንክስ የባየርን አሰልጣኝ ሆነው የመጀመሪያውን ጨዋታ ሚዩኒክ ላይ ባየርን ሙኒክ 2-1 አሸነፈ። የመልሱን ጨዋታ ማድሪድ ላይ ማድሪድ 2-1 አሸነፈ። በመለያ ምት ግን ጨዋታው ሲያበቃ በጣም የማይጠበቁ ትልልቅ ተጫዋቾች የፍጹም ቅጣት ምቶች ስተው ነበር በሁለቱም ቡድኖች በኩል። ግን በሪያል ማድሪድ በኩል ክርስቲያኖ ሮናልዶ፣ ካካ፣ ሴርጂዮ ራሞስ ናቸው የመለያ ምቱን የሳቱት። ሞሪኞ ተንበርክከው እንደ መጸለይ እናያቸው ነበር ያንን ጨዋታ አሸንፈው ለማለፍ እና በለስ አልቀናቸውም። እንደምታውቂው በሶስት የውድድር ዘመናት ሶስት ጊዜ ግማሽ ፍጻሜ ደርሰዋል በሪያል ማድሪድ፣ ግን ለፍጻሜ ማለፍ አልቻሉም። አንዴ በባየር ሙኒክ፣ አንዴ በቦሩሲያ ዶርትሙንድ እየተሸነፉ እና በቅርብ ጊዜ ከማይረሱ classic ከሚባሉ የባየርን ሪያል ማድሪድ ጨዋታዎች መካከል የሚጠቀሱ ናቸው። የረጅም ጊዜ ቁርኝት፣ የረጅም ጊዜ ትስስር ያላቸው ናቸው። ያለ ምክንያት አይደለም classic የሚባለው። ከ26ቱ ጨዋታዎቻቸው መካከል ስምንቱ አሁን በሚገናኙበት ምዕራፍ የተደረጉ ናቸው። በቻምፒየንስ ሊግ ግማሽ ፍጻሜ ማለት ነው። ስምንት ጊዜ ቻምፒየንስ ሊግ ግማሽ ፍጻሜ ላይ መገናኘት ሁለቱ ቡድኖች ምን ያህል የአውሮፓ ውድድሮች የምር አለቃ እንደሆኑ ያሳያል። በተደጋጋሚ በዚህ ምዕራፍ የሚገኙ ናቸው። ቅድም እንዳነሳሁት ደግሞ የሁለቱ የእርስ በርስ ግንኙነት ሪከርድም ምን ያህል የተቀራራቢነት ስሜት እንዳለው የሚያሳይ ነው። ቅድም ያነሳሁት ሪያል ማድሪድ በሳንቲያጎ ቤርናቤው ኒኮላ አኔልካ መጀመሪያ ጎል አስቆጠረ። ከዛ 2-0 በሌላ ተጫዋች ተጨማሪ ጎል አሸነፈ። የመልሱ ጨዋታ ላይ አንድ ካርስተን ያንከር የሚባል ወጣት የ21 ዓመት ጀርመናዊ ተጫዋች ነበር። እሱ ከጉዳት ተመለሰላቸውና ሚዩኒክ ቀድሞ ጎል አስቆጠረ። በኋላ ግን ኒኮላ አኔልካ በድጋሚ በዛ የውድድር ዘመን አብዛኛውን ጊዜ የባከነ፣ በሰጣ ገባ፣ በነውጥ፣ ልምምድ ሜዳ ላይ አልገኝም በሚል አመፀኝነት የሚታወስም ቢሆን በዛ ዓመት ግን በሁለቱ የግማሽ ፍጻሜ ጨዋታዎች ትልቅ አስተዋጽኦ ነበር። በኋላ ሪያል ማድሪድ በፍጻሜው ጨዋታ ቫሌንሲያን አሸንፎ የቻምፒየንስ ሊግ ባለድል ሲሆን የኒኮላ አኔልካ አስተዋጽኦ ይታወሳል። ይሄ የዛሬ 24 ዓመት የነበረ ነው። ያኔ በእርግጥ ባየር ሙኒክ ተጨማሪ ጎሎች አስቆጠረና በጆቫኒ ኤልበር ጎል ካስቆጠሩ ተጫዋቾች መካከል አንደኛው ነበር። ግን ከሜዳ ውጭ ባስቆጠረ በሚለው ሕግ ባየር ሙኒክ ወጥቶ ሪያል ማድሪድ ወደ ግማሽ ወደ ፍጻሜ ያለፈ ማለት ነው። እና እንዲህ አይነት የማይረሱ ብዙ ጨዋታዎች በሁለቱ ቡድኖች መካከል ተደርገዋል። ለምሳሌ ያ ቅድም ያነሳሁት ጨዋታ ላይ በመጀመሪያው ጨዋታ ሚዩኒክ 2-1 አሸነፈ። የመልሱ ጨዋታ ላይ ክርስቲያኖ ሮናልዶ ሁለት ጎሎች አስቆጥሮ ነበር ሪያል ማድሪድ 2-1 ያሸነፈው። ግን ማድሪድ የገፋው አሪያን ሮበን ደግሞ እነ ሮናልዶ እነ ካካን ቡድን ውስጥ ለማካተት በማሰብ ቤንዜማን ሲያመጣ ሪያል ማድሪድ በ2009 እሱን፣ ቬስሊ ስናይደር አይነቶቹን ተጫዋቾች ደግሞ ከክለቡ ገፍቶ አስወጥቶ ነበር። እነዚህ ሁለቱም ተጫዋቾች ወደ ኢንተርና ወደ ሪያል ማድሪድ፣ ወደ ባየር ሙኒክ ሄደው ቻምፒየንስ ሊግ በየክለቦቻቸው አሸንፈው ራፋኤል ቫንደርፋርትም በዛ ጊዜ ነው ከሪያል ማድሪድ ተገፍቶ የወጣው። ስለዚህ ለእሱ ጣፋጭ በቀል ነበር እዛ ቤርናቤው ላይ ሄዶ ጎል ማስቆጠር። የመጨረሻውን የመለያ ምት ሰርጂዮ ራሞስ ሲመታ በጣም ብዙ የ social media ቀልድ ተቀልዶ ነበር። ያኔ ደግሞ social media በጣም እንደዚህ prominent መሆን የጀመረበት ጊዜ ነው፣ የዛሬ 12 ዓመት አካባቢ ማለት ነው። እና ልክ ወደ ሌላ ምህዋር ምናምን ሲሄድ ኳሱ የሚያሳዩ meme ኦች መሰራት የጀመሩት ያን ጊዜ ነው፣ በሰርጂዮ ራሞስ የተሳተ የመለያ ምት ማለት ነው። እንዲያውም አንድ ግራሃም ሀንተር የሚባል የስፔን እግር ኳስ ላይ ብዙ እውቀት ያለው ጸሐፊ ምን ይላል? ልክ ያ የመለያ ምትን ሰርጂዮ ራሞስ ከሳተ በኋላ ለቅርብ ጓደኛው፣ አሁንም ደግሞ በሴቪያ አብሮት እየተጫወተ ላለው ለሄሱስ ናቫስ፣ በምንም ሁኔታ ውስጥ ይገኝ ቀጥሎ ማገኘው የመለያ ምት ወይ የፍጹም ቅጣት ምት፣ ከባድ ጨዋታ ይሁን ቀላል ጨዋታ ይሁን፣ በጨዋታ ውስጥ ይሁን ወይ በመለያ ምት ጊዜ፣ ቀጥሎ ማገኘውን ፔናልቲ እንደ ንዴት ማለት እንደ በቀል እንደዚህ አይነት አጉኝ አልመታውም ለማለት በፓኔንካ ነው የምመታው ብሎ ነገረው አሉ። እና በዛው ክረምት 2012 ያ season ካለቀ በኋላ የአውሮፓ ዋንጫ ነበር። በአውሮፓ ዋንጫ ላይ በወሳኝ ጨዋታ በፓኔንካ ጎል አስቆጥሯል። ምሎ ቀጥሎ መመታውን የመለያ ምት በፓኔንካ ነው መመታው ብሎ ይባላል። በኋላ ባስቲያን ሽቫንስታይገር ነበር ያቺን የመጨረሻዋን የማሸነፊያ ሚዩኒክን ወደ ፍጻሜ ወሰደች። እዛው አሊያንዝ አሬና ላይ ነው ደግሞ የፍጻሜው ጨዋታ የተደረገው። ግን በዛ አመት ሌላ የመለያ ምት የልብ ስብራት ገጥሟቸው ነበር። በቼልሲ የተሸነፉበት ጨዋታ ማለት ነው። 1-0 ይመሩ ነበር። ሰከንዶች ሲቀሩት ሁዋን ማታ ለቼልሲ የማዕዘን ምት አሻገረ። በኋላ ዲዲየር ድሮግባ ጎሉን አስቆጠረው። 1-1 አለቀ። በጨዋታ ውስጥም የፍጹም ቅጣት ምት ስተዋል። በመለያ ምት ደግሞ ቅድም ቤርናቤው ላይ ማሸነፊያውን ጎል ያስቆጠረላቸው ያልኩት ባስቲያን ሽቫንስታይገር በዛኛው የፍጻሜ ጨዋታ ግን ፔተር ቼክ ያዳነበትን የመጨረሻውን የመለያ ምት ደግሞ ሳተ። ስለዚህ ሁለት የተለያዩ መልኮች የነበሩት ነው ለባስቲያን ሽቫንስታይገር። ዚነዲን ዚዳን የሪያል ማድሪድ አሰልጣኝ ከሆነ በኋላ በተጫዋችነት ሁለት ጊዜ 2002ና 2004 ባየር ሙኒክን ከመንገዱ አስቀርቶ ያውቃል ዚዳን። በአሰልጣኝነት ደግሞ እንደዚሁ የአንቼሎቲን ቡድን ከውድድር ውጪ አድርጎ ያውቃል። እርሱም አወዛጋቢ ነበር። አንቼሎቲ ራሳቸው ክርስቲያኖ ሮናልዶ ያስቆጠራቸው ሁለት ጎሎች ከጨዋታ ውጪ ነበሩ፣ ሁለቱም ኦፍሳይዶች ናቸው የሚል ቅሬታ ነበራቸው። የአርቱሮ ቪዳል በቀይ መውጣት ሌላ ብዙ ያስከፋቸው ነበር። በዚያ ጊዜ የመጀመሪያውን ጨዋታ ሪያል ማድሪድ አሊያንዝ አሬና ላይ 2-1 አሸነፈ። አስታውሳለሁ። አርቱሮ ቪዳልም ለነገሩ እዛ ጨዋታ ላይ ፍጹም ቅጣት ምት ስቶ ነበር። ከዚያ የመልሱ ጨዋታ ግን ቤርናቤው ላይ 2-2 አለቀ እና በድምር ውጤት ሪያል ማድሪድ 4-3 አሸንፎ የዚዳን ቡድን ሶስት ተከታታይ ዓመታትን ቻምፒየንስ ሊግ ባሸነፈ ጊዜ ተገናኝተዋል። የሚያስገርመው ነገር እነዚህ ቡድኖች 26 ጊዜ ሲገናኙ 12 ጊዜ ባየርን ሙኒክ፣ 11 ጊዜ ሪያል ማድሪድ ማሸነፉ ብቻ ሳይሆን 80 ጎሎች ተቆጥረዋል። 80 ጎሎች ሲቆጠሩ 41ዱን ሪያል ማድሪድ፣ 39ኙን ባየር ሙኒክ የሚያስቆጠሩት። ዘጠኝ ቀይ ካርዶች ነበሩት። አምስቱ የባየር ሙኒክ ተጫዋቾች፣ አራቱን የሪያል ማድሪድ ተጫዋቾች ነው የተመለከቱት። የስቴዲየም ቅጣት ነበር ቅድም እንዳልኩት። በብዙ ነገር ተመጣጣኝ ናቸው ማለት በቀይ ካርድ ሳይቀር፣ በጎሎቹ ያሸነፏቸው ጨዋታዎች፣ በቅጣቶቹ እንደዚህ ሁሉ። በ2000ዎቹ መጀመሪያ አካባቢ ሁለቱም ግዙፍ ክለቦች ሆነው ታሪክ የሚያስታውሳቸውም ቢሆን ያኔ ነው የበለጠ ወደ super ክለብነት የተቀየሩት ይባላል። ወደ ግዙፍ ዓለም አቀፋዊ ክለብነት ያደጉት ደግሞ በ2000ዎቹ መጀመሪያ ነው እና ያኔ በተከተሉት ፖሊሲ ምክንያት መቃረንም ነበር። ምክንያቱም ያኔ የባየር ሙኒክ ፕሬዚደንቶች፣ ስራ አስፈጻሚዎች የነበሩት ኡሊ ሆነሽ፣ ካርል ሃይንስ ሩሜኒገ የፍሎረንቲኖ ፔሬዝን የጋላክቲኮስ ፖሊሲ ሁል ጊዜ ያጣጥሉ ነበር። እንዲያውም አንድ ጊዜ ኡሊ ሆነሽ የሰርከስ ነው ይሄ፣ የ clown circus ነው የሚል አስተያየት ሰጥተው ነበር። የፍሎረንቲኖ ፔሬዝ ሳንዝን አሸንፈው የሪያል ማድሪድ ፕሬዚደንት ከሆኑ በኋላ መጀመሪያ ያመጡት ሉዊስ ፊጎ ነው። የፊጎ ዝውውር ራሱ ብዙ የሚያስገርም ታሪክ ያለው ነው። ግን በዛ ብቻ አላበቁም። በየአመቱ አንድ megastar፣ አንድ ጋላክቲኮ ያስፈርሙ ነበር። ዚዳን በዛ አላማ ነው የመጣው። ዴቪድ ቤካም በዛ ምክንያት ነው የመጣው። ማይክል ኦወን በዛ ምክንያት ነው የመጣው። ግን ቡድን ውስጥ ደግሞ ራውል፣ ሮቤርቶ ካርሎስ፣ ሮናልዶም በ2002 በዛ ምክንያት ነው የመጣው። በየክረምቱ ካየሽ በ2000 ፊጎን፣ በ2001 ዚዳንን፣ በ2002 ሮናልዶን፣ በ2003 ዴቪድ ቤካምን፣ በ2004 ማይክል ኦወንን አምጥተዋል። እነዚህ የጠቀስኳቸው ተጫዋቾች ሁሉ ከዴቪድ ቤካም በስተቀር እያንዳንዳቸው ባሎንዶር አሸንፈው የሚያውቁ ናቸው። ባሎንዶር ያሸነፈ ተጫዋች በሙሉ ለሪያል ማድሪድ መጫወት አለበት ብለው የሚያምኑ ነበሩ። ይሄ ደግሞ የሪያል ማድሪድ አካሄድ ከዚህ የተለየ ፖሊሲን ይከተል ለነበረው ባየር ሙኒክ የሚዋጥ አልነበረም። ሁለቱም ግዙፍ ክለቦች ቢሆኑ የሪያል ማድሪድ አካሄድ ዝም ብሎ በ credit card ዋንጫ ለመግዛት የሚደረግ ጥረት ነው በሚል ቅሬታ ነበራቸው። ግን ይሄ ቅድም እንዳልኩት የቆየ የባላንጣነትም ስሜት ያለውን 1976 ላይ ነው ደጋፊ Madman of the Bernabeu ተብሎ ይጠቀሳል። አንድ ስሙ የማይነገር ኤንሪች ሊንማየር የሚባሉትን ኦስትሪያዊ አርቢትር ነው ለመደብደብ ሞክሮ በኋላ ከስቴዲየም እንዲታገድ የተደረገው። እንዲያውም ታስሮ ሁሉ ነበር። አጠገቡ ነፍሰ ጡር ባለቤቱ ነበረች ይላሉ ጨዋታውን ሲያይ፣ እና አንድ ጊዜ ወደ መጸዳጃ ቤት ሄጄ ልምጣ ብሎ ነው የተነሳው። ከዛ ኮፍያውን ያደረገ፣ የጥበቃ ሰዎች እንዳይለዩት፣ ፊቱን አውቀው ደጋፊ ነው ብለው እንዳይዙት ልክ የሪያል ማድሪድ official መስሎ ቀጥታ ወደ ሜዳው ወረደ ማለት ነው። እና አርቢትሮ ለመማታት ነው ያንን ጥረት ያደረገው። ከዛ በኋላ ታሰረ። የማድሪድ ደጋፊ የሆነ ፖሊስን ግን የሆነ ጉርሻ ሰጥቶ እንዲለቀው ተደረገ ይባላል። ይሄ ደጋፊ ልክ ያ ደግሞ የ Madman of the Bernabeu የሚባል ነው። እንዲህ አይነት ብዙ ታሪኮች አሉ። የዋኒቶንም ልክ እንዲሁ ግራሃም ሀንተር ይጠቅሰዋል።
ዋኒቶ ቅድም እንዳልኩት በ37 ዓመቱ በመኪና አደጋ የሞተ፣ ግን ማድሪዲስታ በመሆኑና በክለቡ አካዳሚ ውስጥ በካንቴራ ውስጥ አልፎ የመጣ ስለሆነ፣ በብዙ ጨዋታዎች ላይ ጨዋታዎች እየተገባደዱ እያለቁ ባለበት ጊዜ ባለው የታጋይነት መንፈስ፣ እነሱ የሚወዱት የትግል መንፈስ፣ አሁን ማድሪድ ብዙ ጨዋታዎች ላይ ከሞት የተነሳ ይመስላል አይደለም፣ አበቃለት ከተባለ በኋላ ጨዋታዎችን ድል ያደርጋል። ብዙ ሬሞንታዳዎች አሉት። የሪያል ማድሪድ ደጋፊዎች ልክ እንደዚህ አይነት መንፈስ ቡድኑ ላይ ሲያዩ የዋኒቶ መንፈስ ይሉታል። ግን እዚህ የባየርንና የሪያል ማድሪድ ጨዋታ ላይ አንድ የሚታወስበት ትልቁ ታሪክ ግን ከሉተር ማቲያስ ጋር የነበረው ጥል ነው። ሉተር ማቲያስን የመታው 1987 ላይ ተደርጎ በነበረው ጨዋታ ነው። ምክንያቱም ያኔ ብስጭትም ነበር። ባየር ሙኒክ 3-0 ይመራል በ37 ደቂቃ ውስጥ። በኋላ እዚሁ ጽሁፍ ላይ ሳይሆን የገረመኝ ቼንዶን እሱ እንደሆነ አላውቅም ነበር። ቼንዶ ሲባል ሰማሉ በሪያል ማድሪድ ታሪክ ውስጥ፣ በተለይ 1980ዎቹ አጋማሽ ኪትሬ ኢልቡትሬ ነው የሚሉት አለ፣ ብዙ የሪያል ማድሪድ አካዳሚ ተጫዋቾች ያሉበት ቡድንና አምስት ተከታታይ ጊዜ ክራይፍ ወደ ባርሴሎና ከመምጣቱ አስቀድሞ የቡንደስሊጋ ላሊጋውን ደጋግሞ ያሸነፈ፣ በአውሮፓ አልቀናውም። በአሪጎ ሳኪ ኤሲ ሚላን 5-0 ተሸንፏል። ግን ላሊጋውን dominate ያደረገ ነው። ኤሚሊዮ ቦትሬጌኞ አይነት ተጫዋቾች የነበሩት፣ እነ ቫልዳኖ የነበሩበት እና እዛ ውስጥ ቼንዶ ይባላል። ሪያል ማድሪድን በቅርብ ካየሽ አንድ ተጫዋቾች ሊቀየሩ ሲሉ መነጽር አድርጎ ጠጋ ብሎ ወደ አራተኛው ዳኛ ተጠግቶ የሚቀየረውን ተጫዋች በተመለከተ ማስታወሻ ሲሰጥ የምናየው የሚቀየረው ተጫዋች ማን ነው የሚለውን የሚያሳውቀው ሰው ነው ቼንዶ ማለት። መጀመሪያ ሉተር ማቲያስና ቼንዶ ተጣሉና ከዛ በኋላ ነው ዋኒቶ ጓደኛውን ለማገዝ ወደ ጠብ የገባው። መጀመሪያ መታው፣ ጣለው፣ ከዛ በኋላ ከወደቀ በኋላ ረገጠው። በዚህ ምክንያት ዋኒቶ ለ5 ዓመት ዩኤፋ ከሁሉም የአውሮፓ ውድድሮች ውጪ እንዲሆን አድርጎት ነበር። እንዲህ የማይረሱ ታሪክ የሚያስታውሳቸው ትልልቅ ጨዋታዎች የተደረጉበት ነው። ያ የ2012 የፍጻሜ ጨዋታ ቅድም ያነሳሁት ትልልቅ ተጫዋቾች የፍጹም ቅጣት ምት የሳቱበትን ጨዋታም እንዲሁ ሀንተር ብዙ ተደንቆ ይጠቅሳል። ምክንያቱም በሁለቱ ቡድኖች በኩል የፍጹም ቅጣት ምት የሳቱትን ተጫዋቾች ብታይ ክርስቲያኖ ሮናልዶን የፍጹም ቅጣት ምት በመሳት ብዙ አናውቀው። ካካ የተካነ የፍጹም ቅጣት ምቶች መቺ ነው። ፊሊፕ ላም የተረጋጋ በቴክኒክ ላቅ ያለ ተጫዋች ነው። ቶኒ ክሩስ ያኔ ለባየር ሙኒክ ነበር ይጫወት የነበር ወደ ማድሪድ ከመሄዱ በፊት። ሰርጂዮ ራሞስ፣ እነዚህ ተጫዋቾች የፍጹም ቅጣት ምቶች ስተዋል። ራሞስ በእግር ኳስ ተጫዋችነት ሕይወቱ ከ37 የፍጹም ቅጣት ምቶች 32ቱን ያስቆጠረ፣ በ efficiency ው ከሜሲም ከሮናልዶም ከምናምንም ሁሉ የተሻለ የፍጹም ቅጣት ምት መቺ ነው። ግን እዛ ጨዋታ ላይ ያቺን አስቂኝ የመለያ ምት መትቶ የጆዜ ሞሪኞ የባየር ሙኒክ የሪያል ማድሪድ ኃላፊነት እንዳይሳካ፣ ማለት በቻምፒየንስ ሊግ የታጀበ እንዳይሆን አድርጓል። እና ብዙ የማይረሱ ጨዋታዎች ነበሩት። ለምሳሌ 2000ዎቹ ላይ አንድ በባየር ሙኒክ ከተረቱ በኋላ ጉቲ የተናገረው ነገር በሁለቱ ቡድኖች መካከል ትልቅ መቃቃር ፈጥሮ ነበር ይባላል። ልክ እንዳለቀ ላለመውረድ እንደሚጫወት ቡድን ነው የኦትማር ሂትስፊልድ ቡድን ዛሬ የተጫወተው ከኛ ጋር እንጂ እንደ ትልቅ ቡድን፣ በአውሮፓ ውድድሮች ትልቅ ጨዋታ ላይ እንዳለ ቡድን እና ውድድሩን ደጋግሞ እንዳሸነፈ ቡድን አይደለም የተጫወተው። ላለመውረድ እንደሚታገል ትንሽ ቡድን ነው የተጫወተው የሚል አስተያየት ስለ ባየር ሙኒክ ሰጠና የባየር ሙኒክ ሰዎች በዚህ የሪያል ማድሪድ ተጫዋች አስተያየት ደስተኞች አልነበሩም። በሶስት የውድድር ዘመናት አራት ጊዜ ተገናኝተዋል። ከ1999 እስከ 2002 ባለው ጊዜ አንደኛው ላይ ቅድም እንዳልኩት በምድብም በቻምፒየንስ ሊግም ስለተገናኙ ማለት ነው። ስለዚህ ሁለቱም ክለቦች እንዲህ አይነት የመቃቃር ታሪክ ያላቸው ናቸው። በተለይ ደግሞ ኡሊ ሆነሽ ከዚህ በፊት ሪያል ማድሪድ ቅድም ያነሳሁትን ፖሊሲ መከተል በጀመረበት ጊዜ፣ ጋላክቲኮ ፖሊሲ የሚባለውን፣ በቃ ማድሪድ መጀመሪያ አካባቢ እንደዛ ይባል ነበር። አሁን እነዚህ ትልልቆቹ የ state ክለቦች ከመምጣታቸው በፊት ማድሪድ accuse ይደረግ የነበረው በቃ ትልልቅ ተጫዋቾችን ያለ ገደብ በመግዛት ውጤት ለመግዛት የሚሞክር ነው ይባል ነበር። ዚዳንን በመግዛት፣ ሮናልዶን በመግዛት፣ ፊጎን በመግዛት። ለዚህ ነው ኡሊ ሆነሽም ያን ጊዜ እኔ የሪያል ማድሪድ ደጋፊ ብሆን እና ቡድኔ በዚህ መንገድ ዋንጫ ቢያሸንፍ ምንም እርካታ አይኖረኝም አሉ። በ credit card ዋንጫ መግዛት ማለት ነው ይሄ የሚል አስተያየት ሰጡ። ለነገሩ ፍሎረንቲኖ ፔሬዝ እንዲሁም እሳቸው ምን ይላሉ? ቻምፒየንስ ሊግ ካሸነፍኩ፣ ቻምፒየንስ ሊግ ድል ካደረግኩ በገንዘብ ማትረፍ አለብኝ ማለት ነው። ምክንያቱም ስኬታማ ነኝ። ብዙ የቴሌቪዥን የ broadcasting ገንዘብ ይገኛል። ብዙ ጨዋታዎች ስለምናደርግ ከ gate ticket የሚገኘው ገንዘብ ከፍተኛ ነው። ብዙ ውድድሩ ላይ ስለምንቆይ ሌሎች የ merchandising በሌሎች መንገዶችም ብዙ ገንዘብ ማግኘት አለብን። ስለዚህ ቻምፒየንስ ሊግ ካሸነፍኩ ከስሬ አልጨርስም የውድድር ዘመኑ። ሪያል ማድሪድ ግን እንደዛ ነው፣ ለየት ባለ አካሄድ የሚሄድ ነው። ኩራት አይሰጠኝም ይሄኛውን አሉ። ፍሎረንቲኖ ፔሬዝ ያው መጀመሪያም ሲመጡ ለረጅም ጊዜ ፖለቲከኛ መሆን ይፈልጉ ነበር ይባላል። Spotlight፣ limelight የሚፈልጉ ናቸው። በጣም የተሳካላቸው የ construction industry ሰው ናቸው። ግን ወደ ማድሪድ የመጡበት አንደኛው ምክንያት ከልጅነታቸው ከ1960ዎቹ ጀምሮ ማድሪድን ሲደግፉ፣ ስቴዲየም በአካል ሲገኙ የኖሩ ሰውም ቢሆኑ ግን ደግሞ ስልጣን ይፈልጉ ነበር እና ሎሬንዞ ሳንዝ የሪያል ማድሪድ ፕሬዚደንት ሆኖ በ2000 ቻምፒየንስ ሊግ አሸንፈው ነበር። ስለዚህ ማንም አያሸንፈኝም የሚል ግምት ነበራቸው። ማንም አያሸንፈኝም የሚል አስተሳሰብ ነበራቸው። ቻምፒየንስ ሊግ አሸንፈዋል። ያኔ ቻምፒየንስ ሊግ ያሸነፈውንም አሰልጣኝ ቪቼንቴ ዴል ቦስኬን ጆን ቶሻክን ካሰናበቱ በኋላ የቀጠሩት እርሳቸው ናቸው። ስለዚህ የሪያል ማድሪድ ደጋፊዎች አሁን በዚህ ክረምት ምርጫ ቢደረግ ማን ያሸንፈኛል ብለው ይጠርጥሩ። በኋላ ግን ፍሎረንቲኖ ፔሬዝ ብቅ አሉ እና ብቅ ሲሉ ይዘውት የተነሱት የመቀስቀሻ ነጥብ ከመረጣችሁኝ ከምንጠላው ከባርሴሎና ሉዊስ ፊጎን አስፈርማለሁ የሚል ነበር። እና ያኔ ሎሬንዞ ሳንዝ ልጃቸውን ለሚሼል ሳልጋዶ ይድሩ ነበር። ሚሼል ሳልጋዶ የሪያል ማድሪድ የመስመር ተከላካይ ነው የነበረው እና ፍሎረንቲኖ ፔሬዝ ሉዊስ ፊጎን አስፈርማለሁ ብሎ የምርጫ ቅስቀሳው ግብ አድርጎ መቀስቀስ ጀምሯል ብሎ በጆሯቸው ነገሯቸው ይባላል። አልመሰላቸውም ያን ጊዜ ሎሬንዞ ሳንዝ በፍጹም። ግን ፊጎ ደግሞ የባርሳ ምክትል ነበር። ካታሉኛዊ አይደለም፣ ፖርቱጋላዊ ነው። ግን ወደ ካታሉኛ ሄዶ ልክ እንደነ ጓርዲዮላ ሁሉ የካታሉኛ ብሔረተኝነትን ሳይቀር የወረሰ ነው። ማንም ሰው ሊገምት አይችልም። ያን ጊዜ ፊጎ እንዴት እሺ አይልህም ሲሏቸው፣ አይ ካልሆነ ይህን ያህል የገንዘብ ቅጣት እንዲከፍል አስፈርመነዋል። Documentary ኔትፍሊክስ ላይ ያለውን documentary ብታይ የሚገርም documentary፣ የፊጎ ወደ ማድሪድ የተደረገ ዝውውር ታሪክ በጣም አስገራሚ ነው። ይህንን ፖሊሲ ነው ባየር ሙኒክ በጊዜው ይጠላ ነበር። ምክንያቱም እሳቸው ለነ ዚዳን፣ ለነ ፊጎ፣ ለነ ራውል እና ለሌሎቹ ትልልቅ የሪያል ማድሪድ ተጫዋቾች በሜዳው የላይኛው ክፍል ላይ እንደፈለጉ ጥበባቸውን እንዲያሳዩ እንደ ማኬሌሌ አይነት ሰራተኛ አማካይ ያስፈልግ ነበር። ግን እሳቸው ቤካምን ለማምጣት ሲሉ ማኬሌሌን ከ3 ሜትር እንኳ ኳስ ማቀበል የማይችል ብለው ነው የሸኙት። እና አንድ ፒሪ የሚባል የጊዜው የሪያል ማድሪድ ስፖርት ዳይሬክተር የነበረ ሰው ሁለት ተጫዋቾች አመጡ በውድ ገንዘብ። አንደኛው ፍላቪዮ ኮንሴሳኦ የሚባል ብራዚላዊ ተጫዋች ነው። ሁለተኛው ክሎድ ማኬሌሌ ነው። እዛው ላሊጋ ውስጥ ይጫወት ነበር። ለነገሩ ማኬሌሌ የድሮ የኖንት ተጫዋች ነበር። ማኬሌሌ ተሳካለት፣ ግን ፍላቪዮ ኮንሴሳኦ አልተሳካለት። ለምን ነው የማይሳካለት ይሄ ተጫዋች ብለው ጠየቁ። ደግሞ በውድ ገንዘብ ነው ያመጡት። አይ ምን መሰለ፣ በዝውውር ከአምስቱ ዝውውሮች ሶስቱ አይሳካላቸው አላቸው። እንዲህ አይነት ጥናት አለ አላቸው። አምስት ብታዘዋውር ሶስቱ ሁለቱ ነው የሚሳኩት። ይህማ ብዙ ነው። ከሆነም ሁለቱ በጣም ስኬታማ መሆን አለባቸው ማለት ነው። ስለዚህ በገበያም በእግር ኳስ ሜዳ ውስጥ የሚጠቅሙኝን ዋስትና የሚሰጡኝን ተጫዋቾች ነው ማስፈረም ያለብን አሉ። የጋላክቲኮ ፖሊሲያቸው አስቀድሞም የነበረ ቢሆን ግን ለረጅም ጊዜ የሄዱበት ነው። ባየር ሙኒክ ደግሞ ነበሩ ጥሩ ጥሩ ተጫዋቾች። ስቴፋን ኤፈንበርግ ነበር፣ ሜሜት ሾል ነበር፣ ጂዮቫኒ ኤልበር ነበር፣ ፓብሎ ሴርጂዮ ነበር፣ ኦሊቨር ካን ነበር፣ ቢሸንቴ ሊዛራዙ ነበር። ጥሩ ተጫዋቾች ናቸው። ጋላክቲኮች ግን አይደሉም። በእነዚህ ደግሞ ሻምፒዮን ይሆን ነበር ወይ ለፍጻሜ ይደርስ ነበር። 99 የቻምፒየንስ ሊግ final ደርሶ በማንቸስተር ዩናይትድ በመጨረሻዎቹ 3 ደቂቃዎች በተቆጠሩበት ሁለት ጎል ነው ያሸነፈው። ግን በሚቀጥለው ዓመት ደግሞ ሪያል ማድሪድን በሁለት የምድብ ጨዋታዎች ስምንት ጎሎች አስቆጥሮ አሸነፈ ማለት ነው። በእርግጥ ሪያል ማድሪድ በዛ ዓመት ቻምፒየንስ ሊጉን አሸንፏል። ግን ሚዩኒክ 2001 ላይ ደግሞ እንዲሁ ባየር ሙኒክን ሪያል ማድሪድን ጥሎ በኦትማር ሄትስፊልድ ዘመን ማለት ነው የቻምፒየንስ ሊግ አሸናፊ ነበር። በ2000ዎቹ መጀመሪያ አካባቢና 1990ዎቹ መጨረሻ አካባቢ በተለይ እየተካረረ የነበረ ፉክክር ነው በሁለቱ ቡድኖች መካከል። በቅርብ ጊዜም እንደዚሁ በተደጋጋሚ ተገናኝተዋል። ስለዚህ ይሄኛው ጨዋታ የአውሮፓ classic ነው የሚባልበት ምክንያት ከ1970ዎቹ ጀምሮ እስከ 2017 ድረስ ፍጹም የማይዘነጉ በተለያዩ የውድድር ዘመኑ ምዕራፍ የተደረጉ ጨዋታዎች ስለነበሩ ነው። ከዚያ ባሻገር ግን ቡድኖቹ በሚገነቡበት እግር ኳሳዊ ርዕዮተ ዓለምም ቢሆን የሚግባቡ አይደሉም። ስለዚህ ይሄ በደንብ proper የቻምፒየንስ ሊግ classic ነው። አንዳንድ ጨዋታዎች አሉ በትልልቅ ቡድኖች መካከል ይደረጉና ግን የቻምፒየንስ ሊግ classic አይደሉም። ምክንያቱም በቀደመ ጊዜ ብዙ እንደዚህ አይነት ታሪክ ስለሌለ፣ ለምሳሌ ሊቨርፑልና ዩቬንቱስ ሲገናኙ የቻምፒየንስ ሊግ classic ይባላል። አንዳንድ tragedy ም የነበረበት የሀይስል tragedy ለምሳሌ ሊቨርፑልና ዩቬንቱስ በተገናኙ ጊዜ የነበረ ነው። ስቴዲየም ውስጥ በደረሰ አደጋ እንግሊዝ ከዛ በኋላ ለ5 ዓመት እኮ ከአውሮፓ ውድድር ታግዳ ነበር። ፕሪሚየር ሊግ እንደገና form ከተደረገ በኋላ፣ ስቴዲየሞች violence ን ከቀነሱ በኋላ ይሄ safe standing አሁን ይሉታል። ቆሞ አሁን ደጋፊ ጨዋታ ማየት አይችልም እንግሊዝ ሀገር እንደምታውቂው።
አንዱ በትልልቆቹ የሃይስል ስቴዲየም ቤልጅየም ውስጥ በነበረ ጨዋታ በደረሰ የስቴዲየም አደጋ ምክንያት ነው እንዲህ አይነት ፖሊሲ መከተል የጀመረችው እንጂ እንግሊዝ በሙሉ የእንግሊዝ ክለቦች ለ5 ዓመት ከአውሮፓ ውድድር ሁሉ ታግደው ነበር ከ1980ዎቹ አጋማሽ ጀምሮ እስከ 1990ዎቹ መጀመሪያ ድረስ። ለዚህ ነው አንዳንዴ ልክ የእንግሊዝ ክለቦች ሲመለሱ ከሌሎች የአውሮፓ ክለቦች አንሰው ነበር መጀመሪያ አካባቢ። ማንቸስተር ዩናይትድ እኮ ቻምፒየንስ ሊግ እስኪያሸንፍ ድረስ ከ99 ድረስ ማንም የእንግሊዝ ቡድን ለአመታት ማሸነፍ አልቻለም። ዩናይትድም ሳይቀር በትልልቆቹ የአውሮፓ ጨዋታዎች ይቸገር ነበር። ለምሳሌ በባርሰሎና 4-0 ይሸነፋል። ከትልልቆቹ የአውሮፓ ክለቦች ጋር compete ለማድረግ ረጅም ጊዜ መጠበቅ አስፈልጓቸዋል እና እንዲህ አይነት classic ጨዋታዎች አሉ። ከነዚህ ጨዋታዎች መካከል አንደኛው ባየር ሙኒክ ከሪያል ማድሪድ የሚያደርጉት ጨዋታ ነው። በዚህ ምክንያት ነው የአውሮፓ classic የሚባለው።